እኔ በግል ደረጃ ነው የምልህ ያለው፣ አሜሪካ ሀገሩ ያስገባኝ ያ ጉዳይ አይደለም። አሜሪካን ኤምባሲ በራፍ ላይ ባንዲራቸውን ለማቃጠል ወደኋላ ማለት የለብንም። በሚሊዮኖች ወጥተን ያንን ያህል ነው የባለኩት።
አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የትግራይ ክልልን ጨምሮ በአፍሪካ ቀውስ ላይ እየመከረ ነው። አሜሪካም ለቀውስ ምክንያት የሆኑ መሪዎችና መንግስታትን ተጠያቂ አደርጋለሁ ብላለች። ይህ በእንዲህ እንዳለ በኢትዮጵያ ላይ ያሳረፈችውን የዲፕሎማሲ ጡንቻ በተመለከተ ተቃውሞና ድጋፉም ቀጥሏል። ዝርዝሩን ይዘናል። የቀድሞ ጠቅላይ ሚኒስትር አማካሪና የህወሓቷ ሴት ኢትዮጵያ ካለ ትግራይ አትኖርም አሉ። የኤርትራ ባንዲራ በትግራይ ክልል በርካታ አካባቢዎች ተተክሏል ያሉት ወይዘሮ አረጋሽ አዳንም ጠቅላይ ሚኒስትር አብይ አህመድ ምዕራባውያን ጣልቃ ሊገቡብን ነው፣ ለህወሓትም ይደግፋሉ ያሉትን ሀሳብ እርባና ቢስ ብለውታል። ትሰሙታላችሁ። በነ አቶ ጀዋር መሐመድ ላይ ለመመስከር የተዘጋጁ 146 ሰዎች የደህንነት ስጋታቸው ይረጋገጥ ተባለም። ይህ በእንዲህ እንዳለ የህወሓት ከፍተኛ ባለስልጣናት ጉዳይ በፌዴሬሽን ምክር ቤት እንዲታይ ተጠይቋል። ሁለቱንም ዘገባዎች እንቃኛለን። መንግስት የህዳሴው ግድብ ግንባታ 80% ላይ ነው አለም። ይህ በእንዲህ እንዳለ ግብጽ የመጪውን ክረምት የውሃ ሙሌት በተመለከተ የሰጠችው አስተያየት መነጋገሪያ ሆኗል። እናስደምጣችኋለን። በኢትዮጵያ ሚሊዮኖችን ሊፈጅ የሚችል የረሃብ አደጋ ማንዣበቡን የተባበሩት መንግስታት ድርጅት አሳወቀም። በሌላ በኩል በትግራይ ክልል አሁንም ጅምላ ግድያዎች፣ ጾታዊ ጥቃቶችና እገታዎች መቀጠላቸውን የሃይማኖት አባቶች ተናግረዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። አሜሪካ ለቀውስ ምክንያት የሆኑ መንግስታትን ተጠያቂ አደርጋለሁ አለች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የትግራይ ክልልን ጨምሮ በአፍሪካ ቀውስ ላይ እየመከረም ይገኛል። አሜሪካን በኢትዮጵያ ላይ ዲፕሎማሲያዊ ጡንቻዬን እያሳረፍኩ ነው ብላለች። በጸጥታው ምክር ቤት የአሜሪካ አምባሳደር ቶማስ ግሪንፊልድ እኛ ለዲሞክራሲና ዲሞክራሲያዊ መርሆች ድጋፍ አለን፣ ዜጎችን በፖለቲካ ትምህርትና ኢኮኖሚ ተጠቃሚ እንዲሆኑ እንሰራለን፣ ነገር ግን ከዚህ በተጻራሪ የቆሙ መንግስታትን ተጠያቂ እናደርጋለን ብለዋል። ኢትዮጵያን ጨምሮ ከበርካታ የአፍሪካ መሪዎች ጋር ለመገናኘት እየሞከርን ነው የሚሉት አምባሳደሯም ከትግራይ ጦርነት ጋር በተያያዘ በግለሰቦች ላይ እርምጃ እንዲወሰድ ለማሳደር እየጣርን እንገኛለንም ብለዋል። ከሲቪል ተቋማት፣ ከተባበሩት መንግስታትና መሰል ተቋማት ጋር አሜሪካ ያላትን ውክልና በመጠቀም በቀጥታ በግለሰቦች ላይ አቅማችንን እንጠቀማለን ሲሉም ገልጸዋል። ይሁን እንጂ የትኞቹ ግለሰቦች ላይ የሚለውን ግን አላብራሩም። ሰሞኑን አዲስ አበባ የነበሩት የአሜሪካ ልዑኩ ፌልትማን ከሳምንታት በፊት በኢትዮጵያና በትግራይ ጦርነት ጉዳይ ላይ የምናቀርባቸውን የመፍትሄ ሀሳቦችን የማይቀበሉ ከሆነም በጠቅላይ ሚኒስትር አብይ አህመድ ላይ ተጽዕኖ እናሳድራለን ማለታቸው የሚታወስ ነው። በትግራይ ክልል የሚገኘው ባዕድ ሰራዊት ማለትም የኤርትራ ጦር ከክልሉ ለቆ ይወጣ ዘንድ አስመራ ድረስ በመገኘት አሜሪካ ስለመጠየቋም አምባሳደር ግሪንፊልድ አብራርተዋል። አሜሪካ፣ የአውሮፓ ህብረትና ሌሎችም የዓለም ሀገራትና ተቋማት ሚሊዮኖች ሰቆቃ ውስጥ የሚገኙበትን የትግራይን ጦርነት በድርድር ፍቱት በሚል ያቀረቡት ሀሳብ የጠቅላይ ሚኒስትር አብይ አህመድ መንግስት ውድቅ ማድረጉን ተከትሎም እርምጃ ለመውሰድ ስለመዘጋጀታቸው መግለጻቸው ደግሞ መንግስትን አስደንግጧል። ከወራት በፊት አሜሪካ ሆይ ሱዳንን ለማስታገስ ጣልቃ ትገቢ ዘንድ እንጠይቃለን ያሉ ዲያስፖራዎችም ትናንት ዋሽንግተን ላይ ደግሞ የኤርትራን በኢትዮጵያ ውስጥ መግባት በተመለከተም በኢትዮጵያ የውስጥ ጉዳይ ላይ መግባትሽን አቁሚ የሚል ሰልፎችን ሲያደርጉ ተስተውለዋል። አፋር ሰመራ ላይ ደግሞ ጠቅላይ ሚኒስትሩ እነ አሜሪካን ጎረምሶችና ታሪክ አልባዎች ሲሉ ተናግረዋል። አዲስ አበባ ላይ ደግሞ የቤተ መንግስቱ ቤተኛ አቶ አንዳርጋቸው ጽጌም ያደረጉት ንግግር መነጋገሪያ ሆኖ ቀጥሏል።
እነሱ ለእኛ ስለ ሰብአዊ መብት፣ ስለ ህግ ማስከበር፣ ስለ ዲሞክራሲ ሊነግሩን ምንም አይነት የሞራል ልዕልና ያላቸው አይደሉም ያለው። ይህንን እናውቃለን። ድሃ በመሆናችን እንጂ ከነሱ እኩል አቅም ቢኖረው ኖሮ በዓለም መድረክ ላይ የነሱን አጭበርባሪነትና ሌብነት በማጋለጥ በፕሮፓጋንዳ ብዛት የዲሞክራሲና የሰብአዊ መብት ጠበቃነታቸውን ዜሮ ማስገባት እንችል ነበር።
ይህንን ማድረግ በዛ ደረጃ ባይቻል በሀገራችን ጉዳይ ግን lecture ሊሰጡን እንደማይችሉ፣ ጣልቃ መግባት እንደማይችሉ፣ ድርጊታቸው ከተራ የዲፕሎማሲ ጥረት በላይ ተሻግሮ ብልግና የሞላው መሆኑን እዚህ ላይ ያችን አጭር ነገር ተናግሬ እሄዳለሁ። ቁጣችንን መግለጽ አለብን። አሁን በተባለው መንገድ ብቻ ነው የሚል እምነት የለኝም። በሚሊዮን የሚቆጠር ሰው እኔ በግል ደረጃ ነው የምልህ ያለው አሜሪካ ሀገሩ ያስገባ ያ ጉዳይ አይደለም። አሜሪካን ኤምባሲ በራፍ ላይ ባንዲራቸውን ለማቃጠል ወደኋላ ማለት የለብንም። በሚሊዮኖች ወጥተን ያንን ያህል ነው የባለኩት።
የቀድሞ ጠቅላይ ሚኒስትር አማካሪና የህወሓቷ ሴት ወይዘሮ አረጋሽ አዳነ ኢትዮጵያ ካለ ትግራይ አትኖርም አሉ። የጠቅላይ ሚኒስትሩን ምዕራባውያን ጣልቃ ሊገቡብን ነው፣ ለህወሓት ይደግፋሉን ሀሳብንም እርባና ቢስ ብለውታል። የጠቅላይ ሚኒስትር መለስ ዜናዊ አማካሪ የነበሩትናም የቀድሞዋ የህወሓት ማዕከላዊ ምክር ቤት አባል ወይዘሮ አረጋሽ አዳንም በትግራይ ምድር በአሁኑ ወቅት የኤርትራ ባንዲራ ተተክሏል ብለዋል። በትግራይ ክልል እየተካሄደ ባለው ጦርነት ዋና ተጠቂ የሆነው የትግራይ ህዝብ ነው። በጦርነቱ ህጻናት፣ አዛውንቶች፣ ወጣቶች በቁማቸው በጥይት ተገድለዋል። ሴቶች በእናትና አባቶቻቸው ፊት ተደፍረዋል። ለመከላከል የሞከሩ ተገድለዋል። የሞተው ሞቶ በህይወት ያለውም የትግራይ ህዝብ የስነ ልቦና ቀውስ ተጋልጧል ይላሉ የቀድሞ የህወሓት ሰው። በትግራይ ክልል በርካታ ኃይሎች አሉ፣ አንዱ አንዱን አያዘውም ያሉት ወይዘሮ አረጋሽ የኤርትራ ጦር ትዕዛዝ የሚቀበለው ከኤርትራ መንግስት ነው። የኢትዮጵያ መንግስት ፈጽሞ አያዘውም። በአንዳንድ ቦታዎች በትግራይ መሬት ላይ ባንዲራ ተክለው ይገኛሉ ሲሉም በምሬት ገልጸዋል። መንግስት በትግራይ ክልል ያቋቋመው ጊዜያዊ አስተዳደር ለተቃዋሚ የፖለቲካ ፓርቲዎችም የቀረበ ግብዣ ነው በማለት መግለጹ የሚታወስ ነው። የአረኗ ወይዘሮ አረጋሽ ግን ውሸት ይላሉ። እንደ አረና የተጋበዘ የለም በግለሰብ ደረጃ እንጂ ሲሉም ገልጸዋል። ይህ ጦርነት በብልጽግናና ህወሓት መካከል ለስልጣን ጥም ሲባል የመጣ ነው የሚሉት ወይዘሮ አበራሽ ትግራይን በባዕዳን ኃይሎች ጠፍታለች፣ ህዝቡ ለረሃብ ተዳርጓል፣ ገበሬው ሰብሉን ሳይሰበስብ በሳት ጋይቶበታል፣ ሌላውም ተዘርፎ ወደ ሌላ ሀገር ተወስዷል፣ በባዕዳን ኃይሎች ማንኪያና ሹካ ሳይቀር ተነጥቋል በማለት በምሬት ሲናገሩም ተደምጧል። ጦርነቱ በኤሊቶች ምክንያት የመጣም የሀገርን ክብር ያጠፋ እጅግ አስነዋሪ ተግባር ተፈጽሟል የሚሉት የቀድሞ የህወሓት ማዕከላዊ ኮሚቴ አባሏም ጊዜያዊ የትግራይ አስተዳደርም የክልሉን አጠቃላይ ሁኔታ ማስተዳደር የተሳነው የኤርትራ ኃይሎች የራሳቸውን፣ የአማራ ልዩ ኃይል የራሱን፣ እንደዚሁም ህወሓት የራሱን ግዛቶች ይዘው እንደሚገኙናም በክልሉ በርካታ ቦታዎች አሁንም ጦርነቱ እንደቀጠለ ነው የሚገልጹት። በትግራይ ክልል ያለውን ችግር ለመፍታት ሶስት ቅድመ ሁኔታዎች ይደረጉ የሚሉት ወይዘሮ አረጋሽ አንዱና የመጀመሪያው ሁሉም ባዕድ ኃይሎች ማለትም የኤርትራ ወታደሮች ይውጡም፣ የአማራ ክልል ልዩ ኃይልም ይውጣ በማለት ይናገራሉ። ሁለተኛው ይላሉ የቀድሞ የህወሓት ሰው የግዛት ይገባኛል ጥያቄ ያላቸው ኃይሎች በህግና ህግ ብቻ ነው መፍትሄ ሊሰጣቸው የሚገባው። ሶስተኛው መንገድ ደግሞ የትግራይን ህዝብ ስነልቦና መመለስ ያስፈልጋልን ብለዋል። ኢትዮጵያ ለትግራይ አትኖርም፣ ትግራይም እንደዛው የሚሉት ወይዘሮ አረጋሽ አንዳንድ ኤሊቶች ምዕራባውያን በሀገራችን ሉዓላዊ ጉዳዮች ላይ ጣልቃ እየገቡ ነው፣ ለህወሓት ኃይሎችም እያገዙ ነው የሚለውን የጠቅላይ ሚኒስትር አብይንና የእነዚህ ምሁር ነን ባዮችን ሀሳብ እርባና ቢስ ብለውታል። በነ አቶ ጀዋር መሐመድ ላይ ለመመስከር የተዘጋጁ 146 ሰዎች የደህንነት ስጋታቸው ይረጋገጥ ተባለም። ከሳሽ አቃቤ ሕግ በእነ አቶ ጀዋር መሐመድ የክስ መዝገብ ስር በተከሰሱ ሰዎች ላይ የማቀርባቸው ምስክሮች ቃላቸውን በይፋ ለመስጠት ስጋት አለባቸው ማለቱን ተከትሎም የፌዴራሉ ጠቅላይ ፍርድ ቤት አቃቤ ሕግ በምስክሮቹ ላይ ያለውን ስጋት በማስረጃ እንዲያቀርብ ጠይቋል። በነ አቶ ጀዋር መሐመድ የክስ መዝገብ ስር የተከሰሱ ሰዎች የፖለቲካ ፓርቲ አመራሮችና የአመራሮቹ ጠባቂዎች ናቸው። ብዙ ደጋፊዎች አሏቸው። ምስክሮቹ በይፋ ቃላቸውን የሚሰጡ ከሆነ ጉዳት ሊደርስባቸው ይችላል ሲል አቃቤ ሕግ ከዚህ በፊት ተከራክሯል። ፍርድ ቤቱ በበኩሉ በምስክሮች ላይ ሊኖር የሚችልን ስጋት በማስረጃ ተደግፎም አቃቤ ሕግ ለታችኛው ፍርድ ቤት ማለትም ለፌዴራሉ ከፍተኛ ፍርድ ቤት እንዲያቀርብ ሲል ወስኗል። በዚህም መሰረት አቃቤ ሕግ ምስክሮቼ ናቸው ብሎ የቆጠራቸው 146 ሰዎች ቃላቸውን በግልጽ ችሎት በመስጠት በመስጠታቸው ሊያጋጥማቸው ስለሚችለው የደህንነት ስጋት በማስረጃ አስደግፎም ለፌዴራሉ ከፍተኛ ፍርድ ቤት ያቀርባል ማለት ነው። የተከሳሽ ጠበቆች በበኩላቸው የአቃቤ ሕግ ምስክሮች ከመጋረጃ ጀርባ ቃላቸውን የሚሰጡ ከሆነም የእነ አቶ ጀዋርን በክፍት ችሎት የመዳኘት መብት የሚጋፋ ነው በማለት ሲከራከሩ ቆይተዋል። ጠበቆቹ በእነ አቶ ጀዋር ላይ የቀረበው ክስ ከ7 ዓመት እስራት እስከ ሞት የሚያስቀጣ ስለሆነም መሰል ክስ የቀረበባቸው ተከሳሾች የአቃቤ ሕግ ምስክሮች ከመጋረጃ ጀርባ ቃላቸውን ይስጡ ማለቱ ፍትሐዊ አይሆንም ብለውም ነበር። እነ አቶ ጀዋር መሐመድ ከአርቲስት ሃጫሉ ሁንዴሳ ግድያ በኋላም ታስረው ጉዳያቸው መታየት ከጀመረ አንድ ዓመታቸው እየተቃረበ ይገኛል። በኢትዮጵያ ከፍተኛ የሆነ የረሃብ አደጋ ስለማንዣበቡ የመንግስታቱ ድርጅት አስታወቀም። ይህ በእንዲህ እንዳለ በትግራይ ክልል አሁንም ጅምላ ግድያዎች፣ ጾታዊ ጥቃቶችና እገታዎች መቀጠላቸውን የሃይማኖት አባቶች ተናግረዋል። በአዲግራት አንድ የካቶሊክ ቤተ ክርስቲያን አገልጋይ ቄስ እነዚህ ሁሉ ተግባራት የየቀን ስራ ሆነዋል ብለዋል። በክልሉ የሚፈጸሙ የዘፈቀደ ግድያዎች ወጣቶችና ታዳጊዎች ወደ ውጊያ አውድማዎች እንዲጓዙ አድርጓቸዋልም ይላሉ። ልጆች ትምህርት ቤት መሄድ አልቻሉም። ምግብ ለመፈለግ የሚያደርጉት ጥረትንም እንገደላለን በሚል ስጋት የሚታሰብ አልሆነም። እናም ታዳጊና ህጻናት ሳይቀር አብዛኞቹ ወጣቶች ወደ በረሃ መውረድን እንደ አማራጭ ይዘውታል ሲሉም ያክላሉ። በትግራይ የተሰማሩ ኃይሎች ጤነኛ ወጣት ባዩ ቁጥር ወደ ግድያ ያመራሉም። ይህ ደግሞ ቀጣይ ይመጣል ብለው የሚያስቡትን ትግል ለማቀጨጭ ነው። ሴቶችን አስገድደው ይደፍራሉ፣ ትውልድ እንዳይተኩ ለማድረግ ነው በማለት ይገልጻሉ ኒቄስ። ይህ ብቻ ሳይሆን ከኤርትራ የመጡ ወታደሮች የቻሉትን በጥይት ያልቻሉትን በረሃብ ለመግደል ስለመላካቸው እንደሚነግሯቸውም ያስረዳሉ። ይህ በእንዲህ እንዳለ በኢትዮጵያ ከፍተኛ የረሃብ አደጋ ስጋት መኖሩን ዓለም አቀፍ ተቋማት እየገለጹ ነው። የተባበሩት መንግስታት ድርጅት በአሁኑ ወቅት በሀገሪቱ ከ3 ሚሊዮን የሚልቁ ተፈናቃዮች እንዳሉናም ከ1 ሚሊዮን የሚልቀው ደግሞ በትግራይ ክልል እንደሚገኝ፣ ከዚህ በተጨማሪም ከኦሮሚያ ክልልና ከቤንሻንጉል ጉሙዝ ክልል የተፈናቀሉትም ቁጥራቸው ከፍተኛ ስለመሆኑ አስረድቷል። የአሜሪካው ዓለም አቀፍ የልማት ኤጀንሲ ዩኤስኤድ መሪና የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር በነበራቸው የጋራ ውይይት ላይ ደግሞም በኢትዮጵያ የረሃብ ስጋት አለ ስለማለታቸው ድርጅቱ በድረገጹ ላይ አስፍሯል። እንደ ኢትዮጵያና የመን ባሉ ሀገራት እየጨመረ ስለመጣው የረሃብ ስጋት መክረዋል ከማለት ውጭ ግን በየትኛው የሀገሪቱ ክፍል ከፍተኛ የረሃብ አደጋ እንዳንዣበበ በዝርዝር አላብራራም። የተባበሩት መንግስታት ድርጅት 91% የሚሆነው የትግራይ ህዝብ የምግብ እርዳታን የሚጠባበቅ ነው። በርካታ ሰዎችም በእርግጥም በረሃብ እየሞቱ ነው። አሳሳቢ የሆነ የተመጣጠነ ምግብ እጥረትን በስፋት አጋጥሟል የሚል ሪፖርት ማውጣቱም የሚታወስ ነው። በኢትዮጵያ በተለያዩ አካባቢዎች እርዳታን የሚጠባበቁ ዜጎች አሃዝ 20 ሚሊዮንን ከተሻገረም ወራት እየተቆጠሩ ነው። መንግስት የህዳሴው ግድብ ግንባታ 80% ላይ ነው አለ። ይህ በእንዲህ እንዳለ ግብጽ የመጪው ክረምት የውሃ ሙሌትን በተመለከተ አስተያየት ሰጥታለች። የለውጡ መንግስት በ7 ዓመታት ውስጥ 65% ተጠናቆ የተረከበውን ግዙፉን የህዳሴን ግድብ ፕሮጀክት አሁን በፍጥነት እያከናወነው እንደሆነ ይገልጻል። ያም ሆኖ ባለፉት 3 ዓመታት ውስጥ ያከናወነው ግንባታ 15% ወይንም በየዓመቱ 5% አካባቢ ነው። ከዛ በፊት በየዓመቱ ከነበረው የ9% አማካኝ ዓመታዊ አፈጻጸምም ያነሰ እንደማለት ነው። በሌላ በኩል ኢትዮጵያ ዛሬም ድረስ ለከፍተኛ ቀውስ የተዳረገችበትን ዲፕሎማሲያዊ ስህተት የማመንጨት አቅሙን የመቀነስና ሌሎችንም ጣጣዎችን አምጥቷል የሚባልለት መንግስት አሁን የግድቡን ግንባታ 80% ስለማድረሱ ይፋ አድርጓል። ይህ በእንዲህ እንዳለም ኢትዮጵያ ሁለተኛውን ዙር የታላቁ የኢትዮጵያ ህዳሴ ግድብን የውሃ ሙሌት ከማድረጓ በፊት ከስምምነት መደረስ አለበት በማለት አቋም ይዛ የነበረችው ግብጽ የሁለተኛው ዙር የውሃ ሙሌት በሀገራቸው የውሃ መጠን ላይ ችግር እንደማያመጣ በመናገር ላይ ነች። የግብጽ የውጭ ጉዳይ ሚኒስትሩ ሳሜ ሽኩሪ ኢትዮጵያ ሁለተኛውን ዙር የህዳሴውን ግድብ የውሃ ሙሌት ብታካሄድ በሀገራቸው ላይ ጉዳት እንደማያደርስ መናገራቸውም ተዘግቧል።
ለዚህ በምክንያትነት ያነሱት ደግሞ የአስዋን ግድብ በቂ ውሃ ክምችት ስለያዘም ኢትዮጵያ ግድቧን ብትሞላ የሚያስከትለው ጉዳት የለም በማለት ነው። አሁን ላይ በሙሉ መተማመን የህዳሴ ግድቡ ሙሌት በእኛ ላይ ጉዳት አያደርስም ሲሉ የተናገሩ ሳሚ ሽኩሪም ነገር ግን አሁንም በግድቡ ዙሪያ የሚደረጉ ውይይቶችና ድርድሩን እንቀጥላለን ማለታቸውም ተነግሯል። የዓለም አቀፉ ማህበረሰብ የሶስቱ ሀገራት ድርድር በአፍሪቃ ህብረት አማካኝነት እንዲካሄድ ፍላጎት ማሳየቱን ለጉዳዩ የሰጠው ትኩረት ማሳያ ነውም ብለዋል። ኢትዮጵያ የህዳሴው ግድብ የሶስትዮሽ ድርድሩ በአፍሪካ ህብረት አመራርነት እንዲካሄድ ከመጀመሪያው ጀምሮ ጽኑ አቋም የነበራት ቢሆንም ግብጽ እና ሱዳን ግን ጉዳዩን ወደ ተለያዩ ዓለም አቀፍ ተቋማትና ሀገራት ለመውሰድ ሲሞክሩ እንደነበር አይዘነጋም። እንደ አሜሪካ ያሉ ሀገራት ግን ልዑኮቻቸውን ወደ አፍሪካ ቀንድ በመላክ የአፍሪካ ህብረትን የማደራደር ሚና መደገፋቸውን ተከትሎ ግብጽ አሁን ሀሳቧን የቀየረች ይመስላል። የህወሓት ከፍተኛ ባለስልጣናት ጉዳይ በፌዴሬሽን ምክር ቤት እንዲታይ ተጠየቀም። እነ ዶክተር አብርሃም ተከስተ፣ አቦይ ስብሐት ነጋም፣ አባይ ወልዱና ሌሎችም ለተጠረጠሩባቸው የወንጀል ድርጊቶች አራት አዋጆች ላይ የህገ መንግስት ትርጉም ያስፈልጋቸዋል ብለዋል። በመሆኑም ጉዳያቸው ለህገ መንግስት ጉዳዮች አጣሪ ጉባኤናም ለፌዴሬሽን ምክር ቤት እንዲመራላቸው ለፍርድ ቤት ጥያቄ አቅርበዋል። ምስክሮቹ ከመሰማታቸው በፊት በህገ መንግስት ጉዳዮች አጣሪ ጉባኤና በፌዴሬሽን ምክር ቤት የህገ መንግስት ትርጓሜ ማግኘት የሚገባቸውና ከህገ መንግስቱ ጋር የሚቃረኑ አራት አዋጆች መኖራቸውንም ገልጸዋል። ተከሳሾቹ አቃቤ ከሚያዝያ 2010 ዓ.ም ጀምሮም እስከ መቼ እንደሆነ ባልተጠቀሰ ሁኔታም በሽብር ወንጀል ተሳትፋቸዋል በሚል ከሶናል። ከሚያዝያ 2010 እስከ መጋቢት 2012 ድረስ የነበረው የጸረ ሽብርተኝነት አዋጅ ግን ሙሉ በሙሉ ተሽሮ በሌላ ተተክቷል ይላሉ። በመሆኑም በህገ መንግስቱ መሰረት የወንጀል ህግ ወደኋላ ተመልሶ እንደማይሰራ ቢደነገግም በሌላ በኩል ደግሞ ለተከሳሽ ወይንም ለተቀጣው ሰው ጠቃሚ ሆኖ ከተገኘም የወንጀል ህግ ወደኋላ ተመልሶ ይሰራል ስለሚል አቃቤ ህግ ተከሳሾቹ በየትኛው የሽብርተኝነት ወንጀል ህግ እንደተከሰሱ ሳያመላክት በሽብር ወንጀል መጠርጠራቸውን መጥቀሱም ተፈጻሚነት አዋጅ ያለው የትኛው አዋጅ እንደሆነ ለማወቅ የህገ መንግስት ትርጉም እንደሚያስፈልገውም አብራርተዋል። ፍርድ ቤቱ ከህገ መንግስቱ አንቀጽ 20 ውጭ በልዩ ሁኔታ ላይ በመመስረት በተጠርጣሪዎቹ ላይ የሚሰጠው ምስክር ለማንኛውም ሚዲያና ታዳሚ ዝግ በሆነ ችሎት እንዲሆን መወሰኑን የገለጹት ተጠርጣሪዎቹም ይህ በህገ መንግስቱ የተፈቀደውን በግልጽ ችሎት የመሰማት መብት የሚነፍግ መሆኑንና ከህገ መንግስቱ ድንጋጌ በተቃራኒ የተሰጠ ውሳኔ በመሆኑም የህገ መንግስት ትርጉም ሊሰጥበት እንደሚገባና ለህገ መንግስት ጉዳዮች አጣሪ ጉባኤና ለፌዴሬሽን ምክር ቤት እንዲመራላቸውም ጠይቀዋል። በጉዳዩ ላይ ፍርድ ቤቱ ብይን ለመስጠት ከነገ በስቲያ ቀጠሮ ይዟል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።